ለዘመናት ያለማቋረጥ የኢትዮጵያ ሉዓላዊነትና የግዛት አንድነት ጥቃት የሚደርስበት ለምንድን ነው? ስለምን የኢትዮጵያ ጠላቶች አሁን ላይ እንዳሸን ፈሉ የሚለው ጥያቄ የኢትዮጵያን ወቅታዊ ነባራዊ ሁኔታ የሚመጥን ነው።
ለረዥም ጊዜ empire state ኦች በአንደኛ ዓለም ጦርነት በዓለም ደረጃ ፈርሰው ያለቀላቸው ሲሆን መጨረሻ ራሻ ነበረች። በ1990ዎቹ እሷም ፈረሰች እና በዓለም ደረጃ የቀረች ተብሎ የሚነገርላት empire state ስም የነበራትና ያንን vestige የታሪክ አሻራ አለኝ የምትለው ሀገር ኢትዮጵያ ናት። የውጭ ጫና አለብን። የውጭ ጫና በዓለም አቀፍ ደረጃ የአፍሪካ ጸጋ እንዴት ይዘረፋል የሚለው ችግራችን ሌላው ነው። እነዚህ ነገሮች በሙሉ ለሀገረ መንግስት ግንባታ ችግር ናቸው።
ግብፅና ሱዳንን ጨምሮ እስከ ምዕራቡ ዓለም ሀገራት የተሳተፈው ከውስጥ ጠላቶች ጋር በቅንጅት የተዘረጋው ኢትዮጵያን የማዳከም ከተቻለም ሀገሪቱን የመበተን ፕሮጀክት ከተጠነሰሰ ረጅም ዓመት አስቆጥሯል። ኢትዮጵያን ለማዳከምም የተከፈተው ዘመቻ መልከ ብዙ ሲሆን ወታደራዊ፣ ዲፕሎማሲያዊ፣ ኢኮኖሚያዊና የመረጃ ጦርነቶችን ያካተተው ግራጫ ጦርነት አሁን በኢትዮጵያ ላይ እየተካሄደ ይገኛል። የኢትዮጵያ ታሪካዊ ጠላቶች እንደ ህወሀትና ሸኔ ካሉ የውስጥ ባንዳዎች ጋር በመሆን የሚያካሂዱት ግራጫው ጦርነት እልህ አስጨራሽና የጦርነቱን ጊዜ በማራዘም ውጤት ለማግኘት ያለመ በመሆኑ የኢትዮጵያውያንን ጽናት እጅግ የሚፈታተን ነው። ኢትዮጵያን የመበተኑ ፕሮጀክት አድማሱ የሰፋ ከዋሽንግተን እስከ ካይሮ፣ ከካይሮ እስከ ሶማሊያ ኪስማዩ፣ ከሞያሌ እስከ መቀሌ፣ ከወለጋ እስከ ጅጅጋ የተዘረጋ ነው።
የመከላከያና ደህንነት ተቋማት ባለፉት 15 20 ዓመት ከነበሩበት በእጅጉ የተሻለ ቁመና ይዘዋል። ከትናንትና እጅግ የተሻለ ቦታ ነው ያሉት። አይታችኋል። ህዝቡ አላየም፣ እናንተ አይታችኋል። ለምንድን ነው ቅድሚያ ሰጥተን law enforcement agencies ን ማጠናከር ለተቋም ያስፈለገው ያላችሁ እንደሆነ የሽብር ኃይሎች በተቀናጀ መንገድ ኢትዮጵያን ለማፍረስ ያላቸው መሻት ፍላጎት ስለምናቅ ነው።
በዋሽንግተን ዲሲ በሚገኘው የሌክሲንግተን ኢንስቲትዩት የፖለቲካ ኢኮኖሚ ከፍተኛ አማካሪው ዶክተር ቴዎዶር ካራሲክ ለመሆኑ አልሸባብ ከሰሞኑ በሶማሊያና በምስራቅ ኢትዮጵያ የድንበር አካባቢዎች ስለምን ጥቃት መፈጸምን ፈለገ ሲሉ ይጠይቃሉ። ዶክተር ካራሲክ ዘለግ ባለው ትንታኔያቸው ሁለት መሰረታዊ ጉዳዮች ላይ ትኩረት አድርገዋል። አንድም የሶማሊያው ፕሬዝዳንት ሐሰን ሼክ መሐመድ በምርጫ ወደ ስልጣን መምጣታቸውን ተከትሎ ሶማሊያን ከምስራቅ አፍሪካ ሀገራት ጋር ማዋሃድን ቅድሚያ መስጠታቸው በአፍሪካ ቀንድ ሰላም ቁልፍ ሚና ይጫወታሉ ከሚል ስጋት የመነጨ መሆኑን ያሰምሩበታል ተንታኙ። የሶማሊያው ፕሬዝዳንት ስልጣን በያዙ ማግስት በቀጠናው ጉብኝት በማድረግ የሀገራቸውን የወደፊት በጎ ዕድል ተቋዳሽ ለመሆን በማሰብ ከሰባቱ የምስራቅ አፍሪካ ማህበረሰብ አንዱ ለመሆን ጥያቄ ማቅረባቸው፣ ይህም ከተሳካ በምስራቅ አፍሪካ የአልሸባብ ሽብር ቡድን ታጣቂዎች እስከ ወዲያኛው እንዲወገዱ በማመኑ አልሸባብ የአዲሱን የሶማሊያ ፕሬዝዳንት ሐሰን ሼህ መሐመድ በአፍሪካ ቀንድ ሰላም ቁልፍ ሚና ይጫወታሉ ብሎ በማመን ለማደናቀፍ ጥቃቱን ምርጫው አድርጓል ሲሉ ዶክተር ካራሲክ ሞግተዋል። አክለውም አልሸባብ ኢትዮጵያን እንደ አዲስ ኢላማ በማድረግ ጥቃት የፈጸመው በሁለት ምክንያቶች እንደሆነ የራሳቸውን እይታ አስቀምጠዋል። ዋነኛው ኢትዮጵያና ኤርትራ የአልሸባብን እንቅስቃሴ ለመገደብ በጋራ እየሰሩ መሆናቸውን የጠቆሙት የፖለቲካ ኢኮኖሚ ከፍተኛ አማካሪው ዶክተር ቴዎዶር ካራሲክ ኢትዮጵያ የሽብር ቡድኑን ጥቃት ለመከላከል የጸጥታ ጥበቃ ቀጠና ለመፍጠር እንቅስቃሴ ላይ መሆኗ አልሸባብን እንቅልፍ እንደነሳው ገልጸዋል። በዚህም ይህንን የጸጥታ ጥበቃ ቀጠና ለመስበር ያደረገው ሙከራ ሳይሳካ የደረሰበትን የአጸፋ ምላሽ መቋቋም ተስኖት ማፈግፈጉን አስታውሰዋል። ሌላኛው ኢትዮጵያና ደቡብ ሱዳንን የሚያገናኘው የምስራቅ አፍሪካ ትልቁ የመሰረተ ልማት ተነሳሽነት ላሙ ወደብ ነው።
የላፕሴት ፕሮጀክት መከናወን በኢትዮጵያ፣ ደቡብ ሱዳን እና ሱዳን መካከል፣ ኬንያ መካከል ጠንካራ ግንኙነት ይፈጥራል። ጠንካራ ግንኙነት ተፈጠረ ማለት ግጭት ይቀንሳል ማለት ነው። ሰላም ይመጣል ማለት ነው። ሰላም መጣ ማለት ደግሞ በሶስቱም ሀገሮች የሚኖረው የኢኮኖሚ ግንኙነትና የሕዝቦች እንቅስቃሴ የተሻለ ይሆናል። አንዱ በሌላው ሀገር ላይ መመርኮዝ ከጀመረ፣ አንዱ ሌላው እንደሚያስፈልገው ካወቀ ወደ ግጭትና ንትርክ የመግባት እድሉንም ይቀንሳል። በሶስቱ ሀገሮች መካከል የሚኖር ጠንካራ ግንኙነት ትሩፋቱ ለሌሎችም የአካባቢው ሀገሮች የሚተርፍ ነው።
እንደ ላፕሴት ያሉ ፕሮጀክቶች ኬንያን፣ ደቡብ ሱዳንንና ኢትዮጵያን በትራንስፖርት የሚያገናኙ በመሆኑ፣ በተለይም ወደብ አልባ ለሆኑ ሀገራት ኢኮኖሚያዊ ትስስርን የሚያጠናክር በመሆኑ ቡድኑን ለጥቃት እንዳነሳሳው ነው የገለጹት። በዚህም በአካባቢው መጠነ ሰፊ ጥቃትና ሽብር በመፍጠር ኮንትራክተሮች እንዲሸሹ በማድረግ በርካታ የላፕሴት ፕሮጀክቶች እንዲቆሙ አልሸባብ ያለ የሌለ አቅሙን እየተጠቀመ ይገኛል። እነዚህ የሀገራቱን ትስስር የሚያጠናክሩ ፕሮጀክቶች እንዲሳኩ ከተፈለገም በአልሸባብ ላይ የጋራ የጸረ ሽብር ዘመቻ አስፈላጊ እንደሆነ በጽሁፋቸው መደምደሚያ ላይ አስቀምጠዋል ዶክተር ካራሲክ። በእርግጥም እንደ አልሸባብ ያሉ ዓለም አቀፍ የሽብር ቡድኖችን እንቅስቃሴ ለማድረቅ የአካባቢው ሀገራትና የዓለም አቀፍ ማህበረሰብ ድጋፍ ትልቅ መሆን እንደሚገባ ቢታመንም፣ በኢትዮጵያ ሉዓላዊነትና ሕልውና ላይ የተከፈተውን ግልጽ ረቂቅ ዘመቻ ለመመከት በሁሉም ግንባሮች የሚቃጡ ብሔራዊ ጥቃቶችን ለመቀልበስ ብሎም በዘላቂነት የኢትዮጵያን አሸናፊነት ለማረጋገጥ ኢትዮጵያውያን አንድነታቸውን በማጠናከር በጋራ መቆም ይጠበቅባቸዋል።
አልሸባብን ለማጥፋት የአሜሪካ መንግስት፣ የኬንያ መንግስት፣ የኢትዮጵያ መንግስት፣ የሶማሌ መንግስት፣ ሌሎች ሀገራትም በትብብር ባለፉት 10 ዓመታት እየሰራን ነው። የብዙ ሀገራት ወታደር ሶማሌ ውስጥ አሉ። ነገር ግን ሞት ዜሮ ማድረግ አልቻልንም። ሽብርም በደንብ መገንዘብ ያስፈልጋል። በድምሩ ሸኔ እና ሌሎች የሽብር ቡድኖች የራሳቸው እግር የላቸውም። እግር የሚገጥምላቸው ሰው ሲያገኙ ሮጥ እያሉ ያጠፋሉ። የራሳቸው ማሰቢያ ጭንቅላት የላቸውም። ታስቦ ስራ ሲሰጣቸው ጥፋት ያካሂዳሉ።
ኢትዮጵያን ከተጋረጠባት የውጭ ጥቃት በዘላቂነት ባለድል የማያደርግ አካሄድ ሁሉ በቀጥታም ሆነ በተዘዋዋሪ ለጠላቶቻችን ብርታት የሚፈጥር፣ የሽብር ቡድኖች ዕድሜያቸውን የሚያረዝምበትን ሰበብ እንዲያገኙ መፍቀድ በመሆኑ ኢትዮጵያውያን በዘላቂነት አሸናፊ በሚያደርግ አካሄድ ላይ በትብብርና ቅንጅት መስራት ያስፈልጋል።